ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ጥቅል የሆነ መረጃ በዋነኛነት ደግሞ እንደ ማህበረሰብ በተለይም ደግሞ አብዛኛው የኛ ፕሮግራም ተከታታይም ታዳሚም ሙስሊም ማህበረሰብ እንደመሆኑ መጠን በአሁኑ ጊዜ በሀገራችን ባለው ወቅታዊ የጦርነት ጉዳይ የወላፈኑ ተጎጅ ከሆነው ማህበረሰብ መካከል ነውና እንደ አጠቃላይ የግል ምልከታዬንና ሀሳቤን ለማካፈል ሞክራለሁ። በተለይ በዚህ በኩል ላይ እየተሰራ ያለ ስራ አለ ብዬ ስለማላምን መሰራትም ስላለበት የማህበረሰብ መሪዎችም ደግሞ ትልቅ ኃላፊነትና ሚና ስላለባቸው ከእርሱ ጋር ተያይዞ የተወሰኑ መልእክቶችን ለማስተላለፍ እወዳለሁኝ። በመጀመሪያ ደረጃ እንደ ማህበረሰብ በተለይ እንደ ሙስሊም ማህበረሰብ ማንኛውም ችግር ማንኛውም ፈተና በሚመጣበት ጊዜ ለችግሩ መፍትሄ ይሆናል የምንለውን በመጀመሪያ ደረጃ እንደ ማህበረሰብ የምንችለውን ያክል ጥረት ማድረግ ነው የመጀመሪያው ነገር የሚሆነው። የሚከሰተውን ችግር አስመልክቶ መፍትሄ አስመልክቶ የምንችለውን ያህል ጥረት ማድረግ ሰበብ ማድረስ ነው። በእያንዳንዳችን እንደ ማህበረሰብ በሚያጋጥመንም ችግር ይሁን እንደ ግለሰብ በሚያጋጥሙን ጉዳዮች ላይ የመጀመሪያው መሆን ያለበት ነገር ለችግሩ መፍትሄ የምንለውን ነገር እንደ ግልም ይሁን እንደ ማህበረሰብ እንደ ሀገር የምንችለውን አስተዋጽኦ ማድረግ ነው። ይህንን ፕሮግራም የምትከታተሉ የምታስቡትን ነገር ሳይሆን በተቻለ አቅም የማስተላልፈውን መልእክት በሙሉ ልብ ሆናችሁ እንድትከታተሉ ለማለት እወዳለሁ። በሙሉ ልብ ይህ መልእክቴ በተለይ በአሁኑ ጊዜ በወቅታዊ የሀገራችን ጉዳይ ላይ ለተጨነቃችሁ፣ የቤተሰቦቻችሁን ጉዳይ አስመልክቶ በምን ሁኔታ ላይ ነው ያለው የሚለው ያስጨነቃችሁ፣ ደሴ ተይዟል አልተያዘም፣ ኮምቦልቻ ተይዟል አልተያዘም የሚለው የሚያሳስባችሁ ጭምር ሰዎች ከልብ ሆናችሁ የምነግራችሁን ነገር እንድታዳምጡ እመክራችኋለሁ። ይህ ወንድማዊ ምክሬ ነው። ከዛ ውጭ ሁሉም የየራሱን ብሶትና ችግር ብቻ የሚናገር ከሆነ ወይንም ደግሞ ዜና ብቻ እያባረሩ እያሳደዱ ማዳመጥ ለችግር መፍትሄ ስለማይሆን ጭምር ነው ይህንን የምነግራችሁ። ምክንያቱም ሁሉም የየራሱን ብሶት፣ ሁሉም የቤተሰቡን ችግር ብቻ የሚናገር፣ ሁሉም ሰበር ዜና ነጋሪ ከሆነ ትርጉም የለውም። ለዚህ ነው የመጀመሪያው ነገር ከኛ ምን ይጠበቃል የሚለውን በተለይ እንደ ሙስሊም ማህበረሰብ ይህንን መልእክት ላስተላልፍ የወደድኩት። በግል እኔም እንደ ቤተሰብ እኔን ጨምሮ በግል የሚያሳስበኝ የሚያስጨንቀኝ ነገር ይኖራል። ልክ እንደ ማንኛችሁም እኔም ቤተሰቦች አሉኝ በጦርነት ቀጣና ውስጥ የሚገኙ በምን ሁኔታ ላይ እንዳሉ የማላውቅበት ሁኔታ አለ። ሌሎችም ችግሮች እንደዚሁ አሉ። ነገር ግን አሁን እያወራን ያለነው እንደ አጠቃላይ እንደ ማህበረሰብ ከኛ ምን ይጠበቃል፣ በተለይ እንደ ሙስሊም ማህበረሰብ መሪዎች ምንድነው ማድረግ ያለብን በሚለው ላይ ነው መልእክት ዛሬ ማስተላለፍ የወደድኩት። የመጀመሪያው ነገር እንደነገርኳችሁ ማንኛውም ግለሰብ ሙስሊም ለሆነው ነው ይህንን የምናገረው። እያንዳንዱን ነገር ሀዘናችንንም ደስታችንንም ሁሉን ነገር ከአላህ ጋር ማያያዝ የመጀመሪያው ነገር ነው። በመጀመሪያ ደረጃ መፍትሄ ነው የምንለውን ነገር እናደርጋለን። እንግዲህ መፍትሄ ነው ብለው የሚያምኑትን መንግስት እንደ መንግስት የሚያደርገው ይኖራል፣ ተቃዋሚው እንደ ተቃዋሚው የሚያደርገው ይኖራል፣ ግለሰብ እንደ ግለሰብ የሚያደርገው ነገር ይኖራል። እኔ እያናገርኩ ያለሁት በተለይም ደግሞ በላኢላሃ ኢለላህ ሙሐመዱን ረሱሉላህ አማኝ የሆነን ከዛም ውጭ ያለው ማህበረሰብ ደግሞ በራሱ መንገድ የማስተላልፈውን መልእክት ሊረዳ ይችላል። የመጀመሪያው ነገር መሆን ያለበት የምንችለውን ሰበብ ማድረስ ነው። ጦርነቱ ያስፈልጋል ማድረግ አለብን ብሎ የሚያምን መፍትሄ ነው ብሎ ካመነበት ያንን ያደርጋል።
ያው እኔ እሱ መፍትሄ ነው ብዬ አላምንም በግሌ። ዝሮ ዝሮ መፍትሄ የምንለውን ነገር ለማንኛውም ችግራችን፣ ጦርነቱን ጉዳይ እንርሳውና ለምሳሌ አንድ ሰው ካመመው ላመመው ነገር መፍትሄ ነው ብሎ የሚወስደው ነገር መድኃኒት የሚወስደው መድኃኒቱ ያድነኛም ብሎ አይደለም። ማዳንም ሆነ መግደልም የአላህ እንደሆነ ያውቃል። ነገር ግን ሰበቡን ማድረስ ስላለበት ያ መድኃኒት ሰበብ እንዲሆነው መድኃኒት ይወስዳል። መድኃኒቱ ካላዳነው ምንድነው ማድረግ ያለበት? አሁንም እያልኩ ያለሁት ከጦርነቱ ጋር ተያይዞ አብዛኛዎቻችን ትልቁ ችግራችን በወቅታዊ ጉዳይም ላይ ዜና ማሳደድንና ማባረርን ብቻ እንደ መፍትሄ ማየታችን የመጀመሪያው ትልቁ ችግራችን። መረጃ እንደ መረጃ መከታተል ጥሩ ነው። ነገር ግን ሁል ጊዜ የምናዳምጠው ይሄ ቦታ ተያዘ፣ ይሄ ቦታ ተለቀቀ። በእርግጥ ከጭንቀታችን ብዛት ምንድነው ወቅታዊ ጉዳይ ያለውን ብሎ መረጃ መከታተል ጥሩ ነው። ነገር ግን ሁል ጊዜ ብቻ ሳይሆን በቀን ብዙ ሰዓታት ዜናዎችን እያሳደዱ ማንበብም ሆነ ዜናዎችን እያሳደዱ ማዳመጥም ሆነ መመልከት ከአእምሮ ጤናችን ጭምር የሚያቃውስ፣ ጭንቀታችንን የሚያባብስ ነው። የመጀመሪያው ትልቁ ነገር ይሄ ነው። ሁለተኛው ነገር መረጃ ስንከታተል ራሱ መምረጥ አለብን። ወደድንም ጠላንም የትኛውም ሚዲያ የራሱ የሆነ ፖሊሲ፣ የራሱ የሆነ አመለካከት አለው። የትኛውም ፖለቲከኛ በየትኛውም ወገን ያለ መርሳት የሌለባችሁ ነገር የመንግስትም ይሁን የተቃዋሚ ሁሉም ሚዲያ ሁሉም ባለስልጣን የራሱ የሆነ አላማና ፍላጎት ያለው ይህን አለው። ይህንን እንዳትረሱ። ይህንን መቼም ቢሆን ልንረሳው የማይገባው ነገር ይህንን መርሳት የለብንም። ስለዚህ የምንከታተለው መረጃ እውነት ነው ውሸት ነው የሚለውን በራሳችን መንገድ መለካት አለብን እንጂ መንግስት እንደ መንግስት ብቻ የነገረን አምነን መቀበል፣ ተቃዋሚ እንደ ተቃዋሚ ብቻ የነገረን አምኖ መቀበል፣ የኛ ሚዲያን ጨምሮ በራሳችሁ መንገድ መመዘን አለባችሁ። መዝናችሁት አይምሯችሁ ከተቀበለው መቀበል ነው። ሁለተኛው ነገር መሬት ላይ ባለው እውነታና በፍላጎታችን መካከል ያለው ልዩነት ማወቅና መረዳት ነው። የአብዛኛው ማህበረሰብ ብዬ የማስበው ትልቁ ችግር መሬት ላይ ባለው ትክክለኛ እውነታና በፍላጎታችን መካከል ያለው ነገር ይጋጫል። አብዛኛዎቻችን እንበልና ለምሳሌ አንድ የሆነ እንዲሆን የምንፈልገው ነገር አለ። ለምሳሌ አጥፊ የምንላቸው ሰዎች እንዲገደሉ፣ እንዲሞቱ ልንፈልግ እንችላለን፣ በሁሉም አቅጣጫ ያለው። ወይም ደግሞ የሆነ የምንፈልገው ቡድን እንዲያሸንፍ ልንፈልግ እንችላለን። ወይም የሆነ ነገር ላይ እንድንደርስ እንፈልጋለን። ነገር ግን መሬት ላይ ባለው እውነታና በእኛ ምኞት መካከል ያለውን መለየት አለብን። አብዛኛዎቻችን የምንከታተላቸው ሚዲያዎችን እንኳን ብናይ በተለይ ከወቅታዊ ጉዳይ ላይ በተያያዘ እኛ የምንፈልገውን ነገር የሚነግሩን ሚዲያዎች ነው የምናዳምጠው። ለመረጃ ያህል በጠላት ሚዲያዎች ጭምር የሚተላለፉትን ጠላት ብለን በምናስባቸው ወይም ከኛ በተቃራኒ ያሉትን ጭምር መከታተል ይኖርብናል። ከተከታተልን በኋላ ከዛ የሚጠቅመን የምንወስደው ይኖራል። ያው ግማሹ ውሸት ግማሹ ፕሮፓጋንዳ እንደሆነ ይታወቃል። የተወሰነ እውነት ይኖራል። ቢያንስ ያችን እውነቷን በራሳችን ሚዛን አንጥረን ለመለየት መሞከር ነው። አብዛኛው የሚጠቅመውን ነገር ሳይሆን የሚከታተለው ወይም ደግሞ ፍላጎቱን ነው የሚከታተለው፣ ስሜቱን ነው የሚከተለው። እንኳን በወቅታዊ በመረጃ ጭምር ቀርቶ አይደለም፣ በዲናችን እንኳን ብዙዎቻችን እንደ ኢስላም አላህ Subhanahu Wa Ta'ala ያዘዘንን መልእክተኛውን የነገሩን ሳይሆን ከኛ ስሜት ጋር የሚገጥመውን ነው ለመከተል የምንፈልገው። አብዛኛዎቻችን ፈትዋ እንኳን ስንጠይቅ አንዳንድ ጊዜ አንዳንድ ሰዎች ፈትዋ ከሶስት ከአራት ሰው የሚጠይቁ አሉ። አንድን ዓሊም ትክክለኛ ዓሊም ነው ብለን ካመንበት፣ የአላህን ዲን በትክክል እንደደረሰው አድርጎ ያደርሳል ብለን ከተማመንበት ያንን ዓሊም ከጠየቅን በቃ خلاص ያንን ነገር መቀበል ነው። መጀመሪያ ያ ዓሊም ፈትዋ የመስጠት ብቃት አለ የለውም የሚለውን መዝነን ፈትዋ ከጠየቅን በኋላ ያንን መቀበል ነው። ነገር ግን ብዙዎቻችን ያንን መቀበል ስለማንፈልግ የሚያግራራልን ሌላ ዓሊም ፍለጋ እንሄዳለን። ወይም ደግሞ እኛ የምንፈልገውን ነገር ፈትዋ ብይን የሚሰጥልን ሰው እንፈልጋለን። አብዛኛዎቻችን ሚዲያ የምንከታተለው በዛ መንገድ ነው። ፍለጠው ቁረጠው የሚል ካለ ያንን፣ ወይም ደግሞ ያዙ አሸነፉ የሚል ካለ ያንን ለመከታተል እንፈልጋለን። ያ ቢሆን ምኞታችን ስለሆነ ነው። በነገራችን ላይ ምኞታችንን ፍላጎታችንን የሚናገር ከሆነ ያንን እንከታተላለን። ሚዲያ ራሱ ከስሜት ጋር ሲያያዝ ነው አብዛኛው ሚዲያውን የሚከታተለው። የሱን ስሜት የሚያንጸባርቅለት፣ የሱን ፍላጎት የሚያንጸባርቅለት ከሆነ ይከታተላል። ነገር ግን ያ ሚዲያ ሚዛናዊ በሆነ መልኩ የሁሉንም ሚዛን ጠብቆ ለማቅረብ የሚሞክር ከሆነ የሱን ፍላጎት የሚያንጸባርቅለት ስላልሆነ ያንን ሚዲያ ይሳደባል፣ ያወግዛል። የኔን ችግር አልተናገረልኝም፣ የኔን ብሶት አላንጸባረቀልኝም፣ እኔ እየተገደልኩ እንዲህ አላለልኝም ወደሚል ወደ ውግዘት ይሄዳል። ትልቁ ችግራችን ይሄ ነው። ስለዚህ አሁንም እንደ ሙስሊም የምነግራችሁ ነገር በየትኛውም ይህ መልእክቴ በነገራችን ላይ ለሁሉም ወገን፣ በአማራም በኩል ሁን፣ በትግሬም በኩል ሁን፣ በአፋርም በኩል ሁን፣ እዚህ ቦታ ላይ እኛ ስንቀመጥ በተቻለን አቅም አላህ እስከፈቀደ ድረስ አህዳችን ስለሆነ ሁሉንም ሙስሊም ማህበረሰብ በምንችለው አቅም እኩል ለማገልገል የምንጥረው፣ የምናወራውም እንዳጠቃላይ እንደ ሁሉም ነው ለመነጋገር ለመወያየት ነው። ወደድንም ጠላንም ብዙ ችግሮች አልፈዋል። አሁንም ከፊታችን ብዙ ችግሮች ይጠብቁናል። ያንን ምንድነው ማድረግ ያለብን የሚለውን ሰከን ማለት ያስፈልጋል ብዬ አምናለሁ። የመጀመሪያው ነገር በግለሰብ ደረጃ ሁሉን ነገር ከአላህ Subhanahu Wa Ta'ala ጋር ማያያዝ ነው። ወደ አላህ Subhanahu Wa Ta'ala ተውባ ማድረግና መተውበት ነው። ምናልባት እንዲህ ያሉ መከራዎችና ፈተናዎች የመጣው በማህበረሰብ ውስጥ በተስፋፋ ፈሳድ፣ እኔን ጨምሮ በምሰራው ወንጀል፣ ሌሎችም በሚሰሩት ወንጀል መሆኑን በላ የሚመጣው ያንን እንደ ሙስሊም ማህበረሰብ ነው እያወራን ያለነው። ያንን ማመንና መቀበል መቻል አለብን። ከግል ዒባድ ለምሳሌ በዚህ ጉዳይ ላይ ምን ያህሎቻችን አሳስቦን አስጨንቆን አልቅሰን ወደ አላህ እጃችንን ዘርግተን እናውቃለን የሚለውን ሁላችንም ራሳችንን እንጠይቅ። አገራችን እየተከሰተ ባለው ጦርነት በየትኛውም አካባቢ ለሚኖረው ማህበረሰብ ተጨንቀን ምን ያህል እጃችንን ወደ አላህ ዘርግተን ምን ያህል ዱዓ አድርገናል? ሶላት ከጨረስን በኋላ በተለምዶ የምንለው አለ። በተለምዶ ማለት ስል ያው በተለምዶ ተለማምደነዋል፣ ግን ትርጉሙ ምንድነው የሚለውን ብዙዎቻችን በውል አናስተውሎም፣ ላፋችን ስለለመድን ያህል እንላለን። አንተ ሰላሙ ወሚንከ ሰላም ብለን ዱዓ እናደርጋለን። አንተ ሰላም ነህ፣ ሰላምም ካንተ ነው ያ ዘል ጀላሊ ወልኢክራም ብለን እንላለን። ያንን ትርጉሙ ምን ያህል ተረድቷል? ምንጊዜም ሆነ ወደድንም ጠላንም ሰላም የአላህ ነው፣ የአላህ አንዱን ስም ነው። ሰላምም የሚመጣው ከአላህ ነው። ይህንን ማመን መረዳት ይኖርብናል። ውስጣዊ ሰላምም ሆነ ውጫዊ ሰላም የሚመጣው ከአላህ ሱብሓነሁ ወተዓላ መሆኑን አምነን ተቀብለን ያንን መረዳት መቻል አለብን። ስለዚህ የመጀመሪያው ትልቁ ነገር መሆን ያለበት በማንኛውም ቦታ በማንኛውም ሁኔታ በጦርነትም ይሁን በበሽታም ጊዜ ይሁን በማንኛውም ጊዜ የመጀመሪያው ትልቁ ነገር ከአላህ ጋር ማያያዝ ነው። ከአላህ ጋር ማያያዝ፣ ዱዓ ማድረግ፣ መረጋጋት የመጀመሪያው ትልቁ ነገር ነው መሆን ያለበት ብዬ በጽኑ አምናለሁ። ያንን ምን ያህሎቻችን እያደረግን ነው? ምን ያህሎቻችን እየተረጋጋን ነው? ምን ያህሎቻችን ተረጋግተን ሌላውን እያረጋጋን ነው? ምን ያህሎቻችን ምናልባት አንዳንዶቻችን ፌስቡክ ላይ መተን እንጽፋለን፣ እናለቅሳለን፣ ወገኖቻችን እንዲሆኑ እንላለን። ከዛ ውጭ ያሉ ሰዓቶቻችንን chat በማድረግ በምንድን ነው የምናሳልፈው? ቲክቶክ ላይ በምንድን ነው የምናሳልፈው? ከጓደኞቻችን ጋር በምንድን ነው የምናሳልፈው? በቁርአን ምን ያህል ጊዜ እናሳልፋለን? ዚክር እስቲግፋር በቀን ምን ያህል ጊዜ እናደርጋለን? ሶላዋት ዐለ ረሱል ሰለላሁ ዐለይሂ ወሰለም በቀን ምን ያህል ጊዜ እናወርዳለን? ይህንን በማድረግ በኩል ራሳችንን ሁላችንም እንጠይቅ። የመጀመሪያው ነገር ሁል ጊዜ ፌስቡክ ላይ በጠዋት እንነሳለን፣ ዜና እንከታተላለን። ከአንዱ ዩቲዩብ ቻናል ወደ አንዱ ዩቲዩብ ቻናል፣ ከቲክቶክ ወደ ፌስቡክ፣ ከፌስቡክ ወደ ቴሌግራም ስንሽከረከር ነው የምንውለው። በመካከላችን ፋታ ሰጥተን ከራሳችን ጋር ሙሐሰባ የምናደርገው ነገር አለ ወይ? ዛሬ ላይ ማህበራዊ ድረገጽ አጠቃቀማችንን ሁላችንም እስኪ እንፈትሽ። ድንበር ኃላፊነታችን እስከምን ድረስ ነው? ዑለሞችን ኡስታዞችን በምን ያህል መጠን ነው የምንዘልፋቸው? እያንዳንዱ ፌስቡክ ላይ post በሚደረግ ነገር ገብታችሁ እስኪ አንብቡ። ምን ያህል ሙስሊሞች እዛ ላይ comment ሰጥተዋል? ከዛ ውስጥ ምን ያህል ነው በጨዋነት ሀሳባቸውን የገለጹት? ምን ያህሎቹ ናቸው የተሳደቡት የሚለውን እንመልከት፣ እንመርምር። ዛሬ እኮ ብዙ አሊሞች ብዙ ኡስታዞች ማህበራዊ ድረገጽ ላይ ዝምታም የተሸበቡበት ሁኔታ አለ። ዝም ማለታቸው ተገቢ ላይሆን ይችላል። ነገር ግን በምን አይነት ቋንቋ ነው የምናነጋግራቸው? ሁሉም ከራሱ ብሔር፣ ከራሱ ፖለቲካ፣ ከራሱ ፍላጎት ጋር የሚጣጣመውን ብቻ እያየ እንደ ላኢላሃ ኢለላህ ሙሐመዱ ረሱሉላህ የጋራ ገመዱን በመበጠስ በኩል ሁሉም የየራሱን መቀስ እያበረከተ ነው ያለው። ይህንን መካድ የለብንም። አንዱ የአንዱ ህመም ምን ያህል ያመዋል። እኔ ለምሳሌ በግሌ ቤተሰቦቼ ጋር ክፍለ ሀገር ካሉ ከተገናኘው በዚህ በጦርነት ምክንያት 4 ወር ሊያልፈኝ ይችላል። የኔን ብቻ ጭንቀት የኔን ብቻ ሀዘን አይደለም መመልከት ያለ። ትግራይ አካባቢ ያሉ ወገኖች በዚህ ጦርነት ውስጥ ምንም ሚና የሌላቸው ቤተሰቦቻቸውን ካገኙ 10 ወራት ያስቆጠሩ አሉ። እነሱን ቢያንስ እንደ ሰው ናቸው፣ እነሱም እንደ ሰው ናቸው። የእነሱን ህመም እንደ ህመም ልንጋራቸው ሊሰማን ይገባል። ምክንያቱም በዚህ ጦርነት ውስጥ ምንም ያደረጉት ነገር የለም። አንዳንድ እኔ ፊት ለፊት እየተዋጉ ያሉትን በተለያየ መንገድ ያሉትን አይደለም እያልኩ ያለሁት፣ ንጹሃን ስለሆነው ማህበረሰብ መቼም ያ ሁሉ የትግራይ ማህበረሰብ ሁሉም ወንጀለኛ ነው ብለን ልንፈርጅ ልንል አንችልም፣ ትክክልም ስላልሆነ ጭምር። ነገር ግን ማንኛውም ሰው እንደ ቤተሰብ የየራሱ ህመም፣ የየራሱ ሀዘን፣ የየራሱ ጉዳት አለው። ያንን ህመም አንዱ አንዱ መታመም አለበት። እዛ ያሉ የህወሓት ሰዎች በሰሩት ወንጀል ሌላኛው ንጹሃን የትግራይ ማህበረሰብ ዋጋ የሚከፍልበት የለም። ያ ማለት ደግሞ አሁንም ደግሞ ትግራይ ላይ ለደረሰው ጉዳት ደግሞ የወሎ ሚስኪን ገበሬና የአፋር ሚስኪን አርብቶ አደር ዋጋ ሊከፍልበት የሚገባው ምንም ምክንያት የለም። እዚህ ላይ ደግሞ በጣም የሚያሳዝነኝ የትግራይ ወገኖቻችን ምን ያህል በዚህ ጦርነት ጉዳት እንደደረሰባቸው ህመሙን ያውቁታል ራሳቸው። ወሎ ላይ ጉዳት ሲደርስ ለምንድን ነው እሰይ የሚሉት? የወሎ እናት ስላለቀሰች፣ የአፋር እናት ስላለቀሰች የእነሱም ባይታበሳል ወይ? በአንዱ ንጹሃን ጉዳት የሌላው ንጹሃን ባይታበሳል። እሺ የትግራይ እናቶች አለቀሱ። የትግራይ እናቶች ላለቀሱት ለቅሶ የወሎ እናት ስላለቀሰች፣ የአፋር እናት ስላለቀሰች ደግ ሆናችሁ እናንተም ቅመሱት ይባላል ወይ? ይህ አድል ነው ወይ? ፍትህ ነው ወይ? ይህንን ሁላችንም ራሳችን ከስሜታዊነት ወጥተን ራሳችንን እንጠይቅ፣ ራሳችንን እንጠይቅ። ይህንን ማስተላለፍ እፈልጋለሁ። ሁሉም የየራሱ ህመም፣ ሁሉም የየራሱ ቁስል አለበት። ይህንን አምኖ መቀበል፣ ስህተቶችን ማረም ያስፈልጋል። ከዛ ውጭ እንደ ሙስሊም ማህበረሰብ የመጀመሪያው ነገር እንዳልኳችሁ በተለይ የዱዓቶች የዑለሞች ትልቅ ኃላፊነት ትልቅ አማና አለባቸው። ይህ በየትኛውም እምነት በኩል ያሉ መሪዎች የማህበረሰብ የአማኙ መሪ እስከሆኑ ድረስ ትልቅ ኃላፊነት አለባቸው። እኔ አብዛኛውን ጊዜ ትኩረት የምናደርገው ሙስሊሙ ላይ ስለሆነ በተለይ የማህበረሰብ ዑለማዎች፣ መሪዎች፣ ኡስታዞች ማህበረሰባችሁ አቅጣጫ ሲጠፋበት ቢያንስ ሲጨነቅ እንኳን አብሽሩ ብሎ ማጽናናት ማበሸር ያስፈልጋል። ሰዎች ሲጨነቁ ወደ አላህ Subhanahu Wa Ta'ala እንዲመለሱ ሀዘኑም ጭንቀቱም መከራውም የሚያልፍ መሆኑን መረዳትና ማስረዳት ያስፈልጋል። ተወደደም ተጠላም ዱንያ ላይ እስካለ ድረስ የሰው ልጅ በተለያዩ መንገዶች አላህ Subhanahu Wa Ta'ala እንደሚፈትነው ገልጾልናል። ከፍራፍሬዎችም ከአዝርቶችም ቀንሶ እንደሚፈትነን በበሽታ በመከራ የምንፈተን መሆኑን አላህ Subhanahu Wa Ta'ala በቁርአን ነግሮናል። ረሱል ሰለላሁ ዐለይሂ ወሰለም ደግሞ በሐዲሳቸው አስተምሮናል። ይህ ከመሆኑ ጋራ ማህበረሰቡን ማረጋጋት የመጀመሪያው ነገር ትልቁ መፍትሄ ነው ብዬ የማምነው እሱ ነው። መረጋጋትና ሌሎችንም ማረጋጋት መቻል አለብን። በጭንቀት ላይ ጭንቀት መደረቡ ምንም ትርጉም የለውም። ይህንን በጽኑ አምናለሁ። ከዛ በተረፈ እርስ በርስ እኔ ከሁሉ እያሳዘነኝና እያሳሰበኝ የመጣው ከልባችን እዝነት የሚባለው ነገር እየጠፋና እየራቀ መምጣቱ፣ ቀልባችን እየደረቀ መምጣቱ ወላሂ በተለይ እንደ ሙስሊም ማህበረሰብ እጅግ የሚያሳዝነኝና የሚያስጨንቀኝ አሁን ከሚደርስብን በላእና ጉዳት በበለጠ እንደ ሙስሊም ማህበረሰብ እዝነት የሚባለው ነገር ከልባችን እየጠፋ፣ ዘረኝነት የሚባለው ነገር እየተስፋፋ፣ ቡድንተኝነት የሚባለው ነገር እኛን እያጠፋ መሆኑ እጅግ ከምንም ጊዜ በላይ ያስጨንቀኛል። ሐቂቃ ከፖለቲካዊ ፍላጎታችን እንጂ እንደ ሙስሊም ማህበረሰብ እንዳጠቃላይ እንደ ኡማ የሚደርስብን ጉዳት ሀዘን የማያምን መሆኑ ከምን ጊዜውም በላይ ያስጨንቀኛል። ለፖለቲካዊ ፍላጎቶቻችን እስከጠቀመን ድረስ በየትኛውም ወገን ላይ የሚደርሰው ግፍና መከራ ደንታ ቢስ የሚያደርገን መሆኑ ከምን ጊዜውም በላይ ያስጨንቀኛል። ሰዎች ተራቡ፣ ተጠሙ፣ ሞቱ፣ ተገደሉ ሲባል ምንም የማይሰማን ከልባችን ውስጥ ሀዘን የሚባለው ነገር እየጠፋ መምጣቱ ወይም የኔ ቤተሰብ፣ የኔ ብሔር፣ የኔ አካባቢ በምንለው ብቻ ካልሆነ የሌላ ህመም የማይሰማን መሆኑ ከምንም በላይ እጅግ ያሳዝነኛል። አዛኝ የሆኑት የወዱ ነብይ ሰለላሁ ዐለይሂ ወሰለም ኡመቱ ነን። እንኳን ሙስሊም ለሙስሊም ቀርቶ አይደለም እንኳን ለሰው ልጆች ቀርቶ አይደለም ለእንስሳት ጭምር እንድናዝን ያስተማረን ዲን ይዘን ዛሬ ግን በተግባር ምን ላይ ነው ያለነው ስንል ራሳችንን መጠየቅ ይኖርብናል ብዬ አስባለሁ። ሁላችንም ስሜታችንን፣ ሁላችንም የምንከተለው ፍላጎታችንን፣ የኛን የፖለቲካ ዓላማ ወይም የኛን የፖለቲካ ዓላማ ስል ሁሉም ሰው ላያስበው ይችላል። ነገር ግን ከፖለቲካ አንጻር ወይም ደግሞ ከአሸናፊ ተሸናፊነት አንጻር በእኛ መስመር፣ በእኛ አካሄድ፣ በእኛ ፍላጎት ብቻ ወይም የኛን ብሶት ብቻ የሚናገርልን ካልሆነ ራሱ የሌላ ሰው ብሶት የሚናገር ሰው ስንሰማ ጭምር ያመናል። አውቃለሁ አሁን ብዙዎቻችሁ የትግራይ ወገኖቻችን የደረሰውን ጉዳት ስናገር አንዳንዱ እነሱማ እንደዚህ አድርገው የሚል ስሜት የሚኖረው ይኖራል። አንዳንዱ ደግሞ እኔ የሆነ ነገር ስናገር በአንተ አካባቢ ባሉ ወገኖች ጉዳት ስለደረሰብህ ነው እንደዚህ የምትናገረው የሚል ስሜት የሚኖረው እንዳለ እረዳለሁ። ነገር ግን እሱ አይደለም ዋነኛው ጉዳይ። እንደ አጠቃላይ ግን እንደ ማህበረሰብ ያለንበት ተጨባጭ ምን ይመስላል የሚለውን ራሳችንን እንገምግም። ይህንን በደንብ ልንገነዘበው ልንረዳው ይገባል ብዬ አስባለሁ። ሌላው ትልቁ ነገር ልክ አንድ ሰው ወንጀል በተደጋጋሚ ሲሰራ ረሱል ሰለላሁ ዐለይሂ ወሰለም የነገሩን አለ አይደል? አንድ ሰው ወንጀል በሚሰራበት ጊዜ ልቡ ውስጥ ጥቁር ነጥብ ይደረግበታል። ሌላ ወንጀል ሲጨምር እንደዚሁ ጥቁር ነጥብ ይደረግበታል። መጀመሪያ አካባቢ አይተን ከሆነ ወንጀል ስንሰራ እንደነግጥና ወደ አላህ Subhanahu Wa Ta'ala እንመለሳለን። ኋላ ላይ ግን እየተላመድነው እየተላመድነው ስንመጣ በወንጀል ጭምር መደሰት ትጀምራለች ነፍሳችን። ያኔ የሰው ልጅ ምን ይሆናል አሉ? ቀልቡ ይሞታል። ቀልቡ ከሞተ በኋላ ከዛ በኋላ አላህ Subhanahu Wa Ta'ala አይምሮውን ይሸፍነዋል። አይምሮውን ይጋርደውና ከዛ በኋላ ምን ይሆናል ሰውየው? የአላህ Subhanahu Wa Ta'ala ከባድ ቅጣት በሱ ላይ ያርፋል። ትልቁ ቅጣት ምንድነው? ጥሩ የሆነን ነገር አይምሮው መጥፎ አድርጎ ያሳየዋል። መጥፎ የሆነውን ነገር ደግሞ ጥሩ ሆኖ ያሳየዋል። አሁን ላይ እየሆነ ያለው ነገር ይሄ ነው። አብዛኛዎቻችን ከእዝነት ጋር ተያይዞ ዛሬ ሰው ሞተ፣ ዛሬ ሰው ተቆሰለ፣ ይህንን በፊት አንድ ሰው ሞተ ሲባል ምን ያህል እንደነግጥ ነበር። በፊት አንድ ሰው የኩላሊት በሽተኛ ሆነ እንርዳው ሲባል ምን ያህል ለመርዳት እንቸኩል እንደነበር ሁላችሁም የምታውቁት ነው። ዛሬ ግን እንዲህ ያለ ቦታ ላይ ይህን ያክል ሰው ሞተ፣ ይህንን ያክል ቦታ ላይ ይህን ያክል ሰው ሞተ፣ ይህንን ያክል ቦታ ላይ ይህንን ያክል ሰው ተገደለ ቢባል ደንታቢስ ሆነናል። ደንታቢስ መሆናችን ብቻ አይደለም፣ መጀመሪያ የቦታውን ስም ነው ወደ አይምሯችን የምናመጣው። ያንን ቦታ ወደ አይምሯችን እናመጣና እዛ ቦታ ላይ ይሄን ያህል ሰው መገደሉ ሳይሆን የሚያሳዝነን የተገደለው ሰው ብሔሩ ምንድነው እንላለን። ወይም ገዳዩ የተባለው ብሔር ምንድነው የሚለው ነው አይምሯችን ላይ የሚመጣው። ገዳዩ የኛ ብሔር ከሆነ ወይም እኛ ከምንፈልገው የፖለቲካ አመለካከት ጋር የሚጣጣም ከሆነ ለቅሶ እንቀመጣለን፣ ደረታችንን እንመታለን፣ ኧረ የሚጮህ የለም እንላለን፣ የኔ ብሔር ሲገደል ለምን ዝም አላችሁ እንላለን። ወይም ደግሞ ከኛ ፖለቲካ ጋር የሚስማማ ከሆነ ከዛኛው ብሔር የበለጠ እኛ ልክ ተቆርቋሪ ሆነን እየየውን እናቀልጣለን። ያ ሟቹ ደግሞ ከኛ ብሔር ካልሆነና ከኛ ፖለቲካ አመለካከት ጋራ የማይጣጣም ከሆነ ደግሞ በሰው ቁስል እሾህ እንሰዳለን፣ እናላግጣለን። ወይም ደግሞ የሞቱትን ለማስተባበል እንሞክራለን። ወይም ደግሞ ገዳዩ አይ ገዳዩ እኮ ያንተው የራስ ብሔር ነው፣ ወይም ደግሞ እከሌ የተባሉት እኮ ለፖለቲካ እንደዚህ አድርገው ነው፣ ወይም ደግሞ ያናንተ ብሔር የሆነ ሰው እኮ እንዲህ እንዲህ የሚል መልእክት እንደዚህ ስላስተላለፈ እኮ ነው እንደዚህ የተገደለው እያልን ያንን justify ለማድረግ እንሞክራለን። ይሄ የምነግራችሁ እያንዳንዳችሁ ከስሜታዊነት ወጥታችሁ አይምሯችሁን ተጠቅማችሁ ውሸት ነው አይደለም የሚለውን ከራሳችሁ ስሜትና ፍላጎት ጋር ብቻ ሳይሆን አይምሯችሁን ተጠቅማችሁ ይህንን ነገር እንድትመዝኑ እንድትለኩ አደራላችኋለሁ። በቀጣይ እንደ ሙስሊም ማህበረሰብ ከፊታችን በተለይ የምነግራችሁ ነገር አሁን ያለው ሳይሆን ካሁን በኋላ የሚጠብቀን በጣም በርካታ ነገሮች አሉ። በተለይ እኔ የማወራው አም እንደሆነ እንደ ጠቅላላ ሙስሊም ማህበረሰብ ነው። በአሁኑ ጊዜ እንደ ኡማ ያለንበት ተጨባጭ በጣም የሚያስለቅስና የሚያሳዝን ነው። ወሎ ላይ ያ ሁሉ መከራ እየደረሰ፣ አፋር ላይ ያ ሁሉ መከራ እየደረሰ፣ ትግራይ ላይ ያ ሁሉ መከራ ሲደርስ በምን አይነት አውሃል ውስጥ ነው የምንገኘው የሚለውን ሁሉም ማሰብ ያስፈልጋል። በጣም በሚያሳዝን መልኩ በተለይ ነግሬያችኋለሁ። አሁንም ማውራው እንደ ሙስሊም ማህበረሰብ ከዚህ ችግር ከዚህ መከራ በኋላ ከፊታችን በርካታ ችግሮች ይጠብቁናል። ያንን መከራ ለማለፍ በመጀመሪያ ደረጃ እንዳልኳችሁ ማንኛውንም ነገር ከአላህ Subhanahu Wa Ta'ala ጋር ማያያዝና ወደ አላህ መቃረብ ዚክር ማብዛት መቻል አለብን። ከዛ ውጭ እንደገና ሰደቃ፣ በተለይ ድብቅ ሰደቃ የአላህ ስብሓነሁ ወተዓላን ቁጣ የምታበርድ መሆኑን ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። በአሁኑ ጊዜ ሜዳ ላይ የወደቁ የተቸገሩ ሰዎችን አስመልክቶ እንኳን ስናይ ፎቶ ተላመድን። እንደውም አንዳንዴ ላለማየት ሁሉ ቶሎ እናልፈዋለን። ዜናውንም መጨረስ አንፈልግም። ቶሎ scroll አድርገን እናልፈዋለን። ለዛ ነገር ምን ያህሎቻችን አስተዋጽኦ አድርገናል? አንድ ዙር የሆነች እርዳታ ማድረግ ብቻ ማለፍ ምንም ትርጉም የለውም። አንዳንድ ቦታ 5000 ተፈናቃይ ኑሮ 50 ኩንታል ለዛ ቢቀርብለት ምን ያደርጋል? ረዳም ብለን ልናስብ እንችላለን። ግን ወላሂ ካለው ችግር አንጻር የምንመጻደቅበት አይደለም፣ የምንመጻደቅበት አይደለም። አሁንም ሳንሰለች ሰደቃ በላኡንም ጭምር እየነየትን በላኡንም ጭምር አላህ እንዲያቆምልን ሳንሰለች ሰደቃ መስጠት አለብን። በየወሩ ከደሞ
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።